ያ ምግባችን ደርሷል። ይሄን ይመስላል እንግዲህ delivery ያገኘነው ምግብ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተ አሽሩካ ነኝ። እንዴት ናችሁ ልኝ ውድ ተከታታዮቼ? ለዛሬ ቴክኖሎጂን የተመለከተ መረጃ ይዤላችሁ መጥቻለሁ። ቴክኖሎጂም አንድ የህይወታችን አካል ነው አይደል? በከተማችን ላይ አሁን እየተስፋፋ ያለ ነገር አለ። ይህም delivery የሚባል ነገር ነው። ባላችሁበት ቦታ ያዘዛችሁትን ምግብ ይዘው የሚመጡበት አገልግሎት በኢትዮጵያ ውስጥ ያው የተጀመረ መሆኑን ተመልክቻለሁ። ይህንን አገልግሎት ለመጠቀም ምን አይነት application ኖች ያስፈልጉናል የሚለውን application ኖች እኔም የተጠቀምኩባቸውን አንዳንድ ነገሮች እነግራችኋለሁ። እስቲ እነሱንም ካገኘን አገልግሎታቸውም እንደሚመስል ከእነሱም የተለያዩ መረጃዎች ወደ እናንተ እናቀርባለን ማለት ነው። አሽሩካ ቻናል ኑሯችን ፕሮግራም ይቀጥላል። ይመቻችሁ። በብዛት አሁን የተለመደው ነገር ስልካችን ላይ ሆነን የተለያዩ አገልግሎቶችን ማግኘት እየቻልን ነው። ከዛ ውስጥ ደግሞ ኢትዮጵያ ውስጥ በብዛት የተጠቀምንበት ነገር የትራንስፖርት አገልግሎት ነው። ራይድ ወይም ደግሞ ፈረስን ተጠቅመን ባለንበት ቦታ ሆነን መኪና እንጠራለን፣ መጥተው ይወስዱናል። እና ይሄ አገልግሎት ተለምዷል። በቀጣይ ደግሞ በስፋት እየመጣ ያለው የ delivery የሚባለው አገልግሎት ነው። ይህ delivery የሆነ ቦታ ትሆናላችሁ፣ ምግብ ታዛላችሁ፣ የፈለጋችሁት ምግብ ባላችሁበት ቦታ ይመጣላችኋል ነው። ይህን አገልግሎት ለመስጠት የተለያዩ application ኖች ተሰርተዋል። ከዛ ውስጥ ለምሳሌ ዘሞል የሚል አለ፣ Eat Addis የሚል አለ። በብዛት እኔ ግን የተጠቀምኩበት ቢዩ Delivery የሚባል ነው። ያው እኔ የተለያዩ መረጃዎችን ሰማ በቅርበት ያገኘሁት ቢዩ Delivery ነው። እዚህ application ላይም እንዴት አዘን እንዴት መጠቀም እንችላለን የሚለውን ለምሳሌነት አሳያችኋለሁ። በነገራችን ላይ ስፖንሰር የተደረገ አይደለም። ያው እኔ ስጠቀም የተመቸኝ አገልግሎት ስለሆነ እናንተም እንደዚህ መሰል አገልግሎቶችን ከቴክኖሎጂ ጋር እንጠቀም እንልመድ የሚለውን ነገር ለማሳየት ነው። የሆነ ቦታ ሆነን ምግብ እንዴት ይመጣልናል የሚለውን እንትን ለማለት application ያስፈልገናል። Play Store ወይም ደግሞ App Store ውስጥ ገብተን ለምሳሌ ቢዩ Delivery የሚል application እናወርዳለን። ይህንን application ለመጠቀም ያስፈልገን የስልክ ቁጥር ብቻ ነው። ስልክ ቁጥር በስልካችን ነው እንትን የምንለው፣ ያው እንገባለን። App ኡን ካወረድን በኋላ በስልካችን register እናደርጋለን። ኮድ ይመጣልናል። ኮዱን ስናስገባ ስማችሁ ምናምን አስገቡ የሚል ይመጣልናል። ከዛ በዛ መሰረት sign up እናደርጋለን ማለት ነው። አሁን ላይ ምሳ ሰዓት እየደረሰ ስለሆነ ቢያንስ ከአንድ ሰዓት በፊት ማዘዝ አለብኝ። እስካሁን ሶስት አራቴ ተጠቅሜያለሁ የቢዩ Delivery የሚለውን። ስለዚህ ያለሁበት ቦታ ለመምጣት አንድ ሰዓት ነው የፈጀባቸው። ዋጋው ምናምን ያው ሁሉም ነገር እዚህ ላይ አለ። የምንፈልገው ምግብ አለ። በተለይ ደግሞ ርቀት በቅርበት የሚገኙ እንትኖችን ያሳየናል። በሜትሩ ምናምን እያያችሁ ማዘዝ ትችላላችሁ። ቅርብ ሬስቶራንት እና እናንተ ደግሞ የምትወዱት የምታውቁት ሬስቶራንት ካለ እና ሜኑንም እዛ ላይ ማየት ትችላላችሁ። ሁሉ ነገር ተቀምጧል። ዋጋውም ተቀምጧል። የ delivery 15 ብር፣ የሚያመጡልን ሰዎች 15 ብር ተጨማሪ ያስከፍላል። እኚህ ነገሮች አሉት። ብቻ እንደዚህ ሆኖ ከአንድ ሰዓት በፊት ብታዙ ይመከራል ማለት ነው። እኔ የገጠመኝ እስካሁን ማለት ነው። እስቲ ሌላውን part ደግሞ እየዞር ዞር እያለን እንመለከተዋለን። ሰላም መርቁ፣ ምርቃት።
ምንድን ነው የምፈልገው አንተ?
ምርቃት።
ምርቃት።
አዎ መርቁኝ።
እኔ አንድ የምፈልገው ምን እንደሆነ ታውቃለህ? እድሜና ጤና፣ ስለ ሰው ልጅ ጥሩ እንድናስብ እንድንተሳሰብ ያደርጋል።
አሜን አሜን አሜን።
ሌላ ምንም አልፈልግም።
ምርቃት፣ ይሄ ትልቅ ምርቃት ነው። ስለ ቴክኖሎጂ ስናወራ ያው ኢትዮ ቴሌኮም ህንፃ አካባቢ እንገኛለን። ከሰሞኑ እንዲያውም 5G ተጀመረ እየተባለ ነው። በየዕለት ኑሯችን ቴክኖሎጂን በጣም እየተጠቀምን ነው የምንገኘው። ስለዚህ delivery ም ቴክኖሎጂን ከሚጠቀሙ አገልግሎቶች አንዱ ሆኗል ማለት ነው።
ቆንጆ ነሽ፣ ዘንጠዋል።
ወንድማችን አሹካ እየተጫወተን ያለው ቀይ በቀይ ሰማያዊ በሰማያዊ ተመታ ነው።
Excuse me, excuse me. What are you doing with your arms folded like that? Waiting for a bus?
ቀጥሎ ማሳያችሁ ቢዩ Delivery ን ተጠቅሜ እንዴት ነው ምግብ ማዘው የሚል application ኑን ከፈትኩት እና በዚህ ሰዓት አሁን 7 ሰዓት ከ5 ደቂቃ ነው የሚታየኝ። እና application ኑ ላይ ስመጣ የሚያሳየኝ ምንድን ነው? የምግብ ሬስቶራንቶች ያሳየኛል። ሬስቶራንቶቹ በምን ርቀት እንደሚገኙና በምን ያክል ደቂቃ ምግቡ እንደሚደርስ ምናምን ያሳየኛል። ከዛ ውጭ ያው የምግብ አይነቶቹና ዋጋውን ያሳየኛል ማለት ነው። አሁን ያለሁበት ቦታ የኢትዮ ቴሌኮም ዋና መስሪያ ቤት አካባቢ ነው። ፊልሞና ካፌ፣ ኢክራም ምናምን፣ ፒዛ ኮርነር ይታየኛል። ዮፍታይ ቡና ምናምን እንደዚህ አይነት ነገሮች ይታየኛል። 35 ደቂቃ 804 ሜትር ላይ የሚገኝ ነው ይለኛል application ኑ። ፒዛ ኮርነር መርጫለሁ። Special ጥብስ ፍርፍር አለ፣ ኮርነር፣ special ፒዛ፣ ላዛኛ ምናምን ይታየኛል። Special ጥብስ ፍርፍር የሚለውን እሱን እንብላ። ዋጋው 300 ብር ነው። ለ package fee 20 ብር አስከፍለዋል። Delivery cost የ delivery የሚያመጣው ልጅ 15 ብር እንትን ብለዋል። በአብዛኛው ገንዘቡን በ cash ነው፣ እዚህ ሲመጣ ነው፣ ምግቡ ሲመጣ ነው የምንከፍለው። የኔ information ምን አላቸው፣ ስሜ ያላቸው፣ ስልክ ቁጥር ያላቸው እና አድራሻ፣ ምግቡ የሚመጣበት አድራሻ የሚላለው። ስለዚህ እስቲ check out የሚል ነክቼዋለሁ። In progress ይለኛል። ምግቤን አዝዤ ጨርሻለሁ። ቀጥሎ ስልክ ይደውሉልኝና እንደዚህ እንደዚህ አይነት ቦታ ምግብ አዛሃል፣ እዚህ ቦታ ነው ያለው ምናምን የሚል confirmation ያደርጉልኛል። ያው ስልክ ደወሉልኝ አሁን። Yes፣ አዎ፣ ቸርችል አካባቢ ይሄ ቴሌኮም ዛሬ የሆነ ኤግዚቢሽን ምናምን እያሳዩ እዛ ጋ ነኝ። Okay፣ እሺ፣ thank you። እሺ፣ እግዚአብሔር ይስጥልኝ። ያው ደውላልኛለች። ምግብህ በዚህ ቦታ በዚህ ደቂቃ ይደርሳል፣ ገንዘቡን ይሄን ያክል ትከፍላለህ እና አዛሃል ወይ የሚል ነገር ያው confirm አድርጌያለሁ። አዎ አዝዣለሁ። አሽሩካ እንግዲህ እዚህ street ላይ እስቲ ልንበላ ነው ባለንበት ቦታ ሆነን። እዚህ ቴሌው ፊት ለፊት በብሔራዊ መሄጃ የሆነ ፌርማታ አለ። እሱ ጋር አካባቢ ነን፣ ውጭ ነን። ምግባችን እየመጣ ነው። ያው የቱ ጋ ነው ያለው ምናምን ትንሽ ውጪ ስለሆንን አሳሳች ቦታ ነው የተቀመጥነው፣ ግን ያው ያመጣው ነው ብሏል። ሞርሙሮናል። ውጪ ላይ ሆነን እንግዲህ ማዘዝ እንደምንችል ለማሳየት ነው። በዚሁ አጋጣሚ ግን ያው seriously ርቦን ምናምን ነው ውጪ ሆነን ማለት ነው። ያ ምግባችን ደርሷል። እንደምታዩት ብሩን ያው ምግቡን ከተቀበልኩኝ በኋላ ነው የምሰጠው። ስለዚህ አየር ላይ ምናምን የሚቆረጥ ብር ምናምን የለም። ስለዚህ ይሄ የገንዘቡና የምግቡ እንትን ቀጥታ አስተማማኝ ነው እና አሪፍ ነው ስራው። እንዴት ይሄድልሽ? ተመችቶሻል?
በጣም በጣም።
እናመሰግናለን። መልካም ስራ ይሆንልሽ። ውጪ የትም ሆነ ራሱ ማዘዝ ትችላለህ የሚለውን ሀሳብ ነው። የትም ሆነ ማለት ነው።
ይቻላል።
ያ።
ያው በረከት።
እዚህ ድረስ እስከሚመጣ ድረስ አንድ ሰዓት ነው almost የፈጀው። እና ያው ስትገናኙ የት ነው ምናምን የሚለውን እሱ ትንሽ የቦታ ምናምን ኢትዮጵያ ውስጥ አስቸጋሪ ነገር እሱ ነው። እሷ ነገር አለች። ከዛ ውጪ ምግብም ዋጋ በተመለከተ የሚደብረኝ ነገር ይሄ የ package fee ምናምን የሚሉት ነገር ደግሞ አለ። Package fee እኔ ፓኬጅ ላይ አንዴ ነው የምጠቀመው። ለምንድን ነው የፓኬጅ የሚያስከፍሉኝ? ይሄ ትንሽ ቅር ያለኝ ነገር ነው። የምግብ ዋጋ አለ፣ የ package fee የሚሉት አለ፣ ደግሞ የትራንስፖርት ያመጣበት የሚከፈል ነገር አለ እና እቺ part ትንሽ አልተመቸችኝም። ከዛ ውጪ ያው የምንበላበት እዚህ ጋር መብላት እንችላለን by the way። እና ለዛሬ ያው የባስ ማቆሚያ እንትን ስር እንበላለን። ምንም አማራጭ የለንም። ውሻ ተኝቶላል። ያው እዚህ ጋር ምግባችን ይሄን ይመስላል። እንግዲህ delivery ያገኘነው ምግብ በቃ ይበላ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ፣ ኧረ እንብላ ኢትዮጵያውያን። የሚገርም ምግብ ነው የመጣው ራሱ። ጠጋ ብለህ በቃ ተቀመጥ። በዚህ ሁኔታ እዛ ከሆንክ በልቼ ባጨርስ አባለሁ።
ውድ ተከታታዮቼ ይኸው እንግዲህ ጠብ አድርገን በልተነዋል። እግዚአብሔር የተመሰገነ ይሁን። በጣም ደስ በሚል ሁኔታ ፒዛ ኮርነር ነው ምግብ ቤቱ። አሪፍ አሪፍ ምግብ ነበር የላካችሁልን። እግዚአብሔር ይስጣችሁ። የሚገርም ምግብ ነው የላካችሁልን። በዚህ አጋጣሚ ግን አንድ ነገር ላሳያችሁ። ማንኛውንም ነገር ቆሻሻ ከተጠቀምን በኋላ የቆሻሻ ማጠራቀሚያዎች ከተማ ውስጥ ተቀምጠዋል፣ ግን በስርዓት እንጠቀምባቸዋለን ወይ የሚለውን በዚሁ ለማሳየት ሞክራለሁ። ያው በ color ነው እዚህ ጋር የተቀመጠው ሰማያዊ፣ ያው ማጠራቀሚያው ግን የለም። ማጠራቀሚያው የለም፣ ግን እኔ እዚሁ ጋር አስቀምጬው ነው የምሄደው። ምክንያቱም እዛ መንገድ ላይ ጥዬ መሄድ አልፈለግኩም። ፕላስቲክ በሰማያዊ ውስጥ እናስቀምጠዋለን። ፕላስቲክ ነገር በሰማያዊ ውስጥ ነው የሚቀመጠው። ወረቀት ነገር ደግሞ ከሆነ በቢጫ ውስጥ እናስቀምጠዋለን። ድብልቅ ቆሻሻ ከሆነ ደግሞ አረንጓዴ ውስጥ እናስቀምጠዋለን። ይሄ ነገር ለስም ብቻ ተሰርቶ ባይቀመጥ ጥሩ ነው። ይሄ በጣም የሚያምር መንገድ ነው። አሁን እዚህ ጋር ቆሻሻ መንገድ ላይ ሰው ከሚጥል በስርዓት የሕዝብ ገንዘብ ነው የወጣበትና ባክኖ ከሚቀር ሰውም እየተጠቀመው እንትን እንዲል ለማለት ነው። በዚህ አጋጣሚ መልእክት ለማስተላለፍ ያክል ነው እና ምግቡ ግን ተመችቶኛል። Thank you።
አንተ ቅንድብ ራሱ አባባጃ። መልካም በሰላም ያገናኘን።
አሜን፣ አሜን።
እወዳችኋለሁ። እንዋደዳለን።
አሜን አሜን። ውድ ተከታታዮቼ ኑሯችን ፕሮግራም ላይ ያሳየናችሁ ይህንን ይመስል ነበረ። የሆነ መረጃ እንዳገኛችሁበት እርግጠኛ። ከአሹካ ቻናል ምርጫ ስላደረጋችሁን ስላከታተላችሁን ከልብ አመሰግናለሁ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኝ። አሹካ የምርጦች ምርጫ። እናመሰግናለን።